በጋምቤላ ክልል ጥቃት በደረሰበት አካባቢ የሚኖረውን ሕዝብ የማረጋጋት ስራ እየተሰራ መሆኑን የክልሉ ርዕሰ መስተዳድር ገለጹ። በጋምቤላ ክልል በታጣቂዎች ባለፈው አርብ ጥቃት በደረሰበት አካባቢ የሚኖረው ሕዝብ ወደ ተረጋጋ ሕይወት እየተመለሰ መሆኑን የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት ተናግረዋል። ርዕሰ መስተዳድሩ እንዳሉት የክልሉ መንግስት ከፌዴራል መከላከያ ሰራዊት ጋር በመሆን እርምጃ እየወሰደ ነው። የክልሉ ከፍተኛ አመራሮችና የስራ ኃላፊዎችም ችግሩ በተከሰተባቸው አካባቢዎች በመገኘት የማረጋጋት ስራውን እየሰሩ ነው ብለዋል። በእነዚህ ስፍራዎች በመዘዋወርም ከህብረተሰቡ ጋር ውይይት መደረጉንም ነው ርዕሰ መስተዳድሩ የተናገሩት። በችግሩ ጉዳት ለደረሰባቸው ሰዎች የሚደረገው መልሶ የማቋቋምና የሕክምና ድጋፍ ተጠናክሮ መቀጠሉንም ርዕሰ መስተዳድሩ ገልጸዋል። እስካሁን ከተጎዱ 82 ሰዎች 39 ከባድ አደጋ የደረሰባቸው ሲሆን ከእነዚህ ውስጥ ስድስቱ ተለይተው ወደ ጅማ refer ተጽፎላቸዋል። በጅማ ሕክምናቸውን ሲከታተሉ ከነበሩት ውስጥም ሁለቱ ከትናንት በስቲያና ትናንት ማረፋቸውን አስረድተዋል። አጠቃላይ የሟቾች ቁጥር 182 መድረሱንም በመጥቀስ በስፍራው ጥቃት ያደረሱ ታጣቂዎች ላይም የኢፌዴሪ መከላከያ ሰራዊት የተጠናከረ አሰሳ በማድረግ እርምጃ እየወሰደ ስለመሆኑም ገልጸዋል። እስካሁን የታገቱ ህጻናትን ለማስለቀቅ ታጣቂዎች ታጋቾችን ይዘው ሊያቆዩባቸው ይችላሉ በተባሉ ስፍራዎች ክትትል እየተደረገ ነው ብለዋል። ታጣቂዎቹ ያሉባቸውን ስፍራዎች የመለየት ስራ ከተሰራ በኋላም የተጠናከረና የማያዳግም እርምጃ ይወሰዳልም ነው ያሉት። በቀጣይ መሰል ችግሮች እንዳይፈጠሩም በድንበር አካባቢ የተጠናከረ ጥበቃ እንደሚደረግ አውስተዋል። ስጋት ባለባቸው የድንበር አካባቢዎችም ካምፕ በማቋቋም ሰራዊቱን የማስፈር ስራ እየተሰራ ስለመሆኑም ተናግረዋል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።